ጤና ይስጥልኝ፣ እንዴት ናችሁ? እንኳን ለዳግማ ትንሳኤ በሰላም አደረሳችሁ። በያላችሁበት ሁላችሁም ሰላም ጤናን እመኛለሁ። መልካም በዓል ከወዲሁ እመኝላችኋለሁ። ዛሬ እንደምታዩት ለበዓል በጣም እንደዚህ ልዩ የሆነ ግን ደግሞ ቀላል በሆነ በራሴ ፈጠን ፈጠን ብዬ የምሰራውን አይነት ማህበራዊ ነው ይዤላችሁ የመጣሁት። ማህበራዊ እንደምታውቁት የተለመደው በዶሮ፣ በፍትፍት፣ በክትፎ ምናምን ነው። ግን ደግሞ አሁን እኔ ቀለል አድርጌ ነው የምሰራው። በእርግጠኝነት ትወዱታላችሁ ብዬ አስባለሁ። የተወሰኑ ምግቦችን ነው የምንሰራው፣ ወደ አራት ያህል አይነቶችን። እናንተ ከዚህም በላይ መጨመር ትችላላችሁ። ለማንኛውም ወደ ስራው ስገባ እዚህ ጋር እንደምታዩት ሁለት ድስት ጥጃለሁ። በአንድ ላይ ሽንኩርት ከትፍ ያለሁን ሽንኩርቱን ለሁለቱ አካፍለውና ቶሎ ቶሎ ፈጠን ብዬ ለመስራት ነው። ዘይት ጨምርና አበስላችኋለሁ። መጀመሪያ የምሰራው ቋንጣ በምስር ቀይ ወጥና የአሳ ምንቸት አብሽ ነው የምሰራው። በጣም ልዩ የሆነ ስራ ነው። በእርግጠኝነት ትሞክሩታላችሁ ብዬ አስባለሁኝ። ለሁለቱም እንዳልኳችሁ ዘይት ጠብ እያደረግኩ እያየሁኝ አስተካክላችኋለሁ። ነጭ ሽንኩርትና ዝንጅብል ፈጭቼ ያዘጋጀሁት አለ። እሱን እጨምራለሁኝ ለሁለቱም ማለት ነው። እንደዚህ አይነት ስራ ስንሰራ በአንዴ ስንጥደው ያው እንደምታውቁት ቀለል ያደርግልናል። ስለዚህ እሱን እናማስላለን። እዚህ ጋር ዶሮና የአሳውን ስጋ ዘፍዝፌያቸዋለሁኝ። እነሱ ተዘፍዝፈዋል። ይሄንን በምንሰራበት ሰዓት እርድን የጨመርኩት ለእንትኔ ለምንቸት አብሼ ማለት ነው፣ ለአሳው ምንቸት አብሽ። እዚህ ጋር ደግሞ የቋንጣውን ምስር የምሰራበትን በርበሬ ጨምርበታለሁ። ቀይ ወጥ ነው እሱ እንዳልኳችሁ። ዶሮ የዘፈዘፍኩት በጣም ልዩ የሆነ ጥብስ ስለምንሰራ ነው። የምንሰራው የምግብ አይነቶች የአሳ ምንቸት አብሽ፣ የቀይ ወጥ በቋንጣ በምስር እንዲሁም ደግሞ ዶሮ ጥብስ እንዲሁም በጣም ልዩ የሆነ ፍትፍት ጥብስ እንሰራለን። ታዩታላችሁ፣ ትወዱታላችሁ ብዬ አስባለሁ። በርበሬ የምፈልገውን ያህል ጨምሬያለሁ። ውሃ ጠብ እያደረግን እናበስላችኋለን ሁለቱንም። እንዳልኳችሁ እኔ በራሴ አሰራር ነው የምሰራው። ማህበራዊ በጣም ብዙ አይነት ሊሆን ይችላል፣ ግን ይሄ ቀላሉ ነው ብዬ አስባለሁ። እዚህ ጋር ጥቁር ቅመም እንጨምራለን። ቀይ ወጥ ላይ ጥሩ ጣዕም ስለሚሰጠው እነሱ እየተቁላሉ እያለ እዚህ ጋር ቋንጣ ስላለኝ ቋንጣ እየተጠቀምኩኝ ነው። ቋንጣ የሌላችሁ ሰዎች በስጋ መስራት ይቻላል፣ ግን ቋንጣ በምስር በጣም ደስ የሚል ጣዕም ስላለው ካላችሁ ወይ ደግሞ አድርቃችሁ ለሌላ ጊዜ መጠቀም ትችላላችሁ። እንደዚህ ከተፍ ከተፍ አድርገዋለሁ። ትንሽ ለመክተፍ ያስቸግራል፣ ግን እንደዚህ ስለታማ በሆነ ተለቅ ባለ ቢላ ደቀቅ ደቀቅ እናደርገዋለን። ቁሌታችን እየተቁላላ ነው፣ መጨመር እንችላለን። አሁን ቋንጣችሁ ከዚህ መጠኑ ቢበዛ ራሱ በጣም ደስ የሚል ጣዕም ነው የሚሰጠው። ያው እኔ ለጊዜው ያለኝ ይሄ ስለሆነ ይሄንን የተጠቀምኩትኝ። መረቃችሁንም ወይ ቁሌታችሁን ከዚህ ሽንኩርቱን ማብዛት ትችላላችሁ። እኔ በጣም ሽንኩርት ሲበዛም ስለማልወድ ነው እንደዚህ ያደረግኩት። በደንብ መጨመር ትችላላችሁ። የአሳችን ምንቸት አብሻችንም ስጎ በደንብ ተጠብሶልናል፣ ሽንኩርቱ ማለት ነው። ከዛ እዚህ ጋር እንደምታዩት ያጠብኩትን በደንብ ያጠብኩትን በእርሾ በአቼቶ ወይም በኮምጣጤ ያጠብኩትን በሎሚ የታጠበ አሳ ነው። ተዘፍዝፎ ለትንሽ ደቂቃዎች ወይ ለ30 ደቂቃ ያህል የቆየ ነው። ከዛ እሱን በደንብ ካለቀለኩኝ በኋላ በ food processor ፈጭቸው በጣም ልሟል። በጣም የተፈጨ ሳይሆን ታውቁታላችሁ ብቻ ልክ እንደ ምንቸት አብሽ መሆን የምንቸት አብሽ የተፈጨ ሲሆን አውጥቼዋለሁ። ስለዚህ እዛ ጋር ጨምሬዋለሁኝ። እሱን ጠበስ ጠበስ እያደረግኩኝ እዚህ ጋር ደግሞ ምስር አጥቤያለሁኝ፣ የተከካውን ምስር ማለት ነው። የትኛውንም አይነት ምስር ያላችሁ መጠቀም ትችላላችሁ። ድፍን ምስር መሆን ይችላል፣ አተር ክክ መሆን ይችላል። ግን በዚህኛው ምስር ሲሆን በጣም አሪፍ ጣዕም ነው የሚሰጠው። የዚህ ሀገር ምስሮች እንግዲህ እንደምታውቁት አብዛኞቻችሁ እንትን ነው ቶሎ እሳት እንትን ይለዋል፣ ሙትት የማለትና የመብኳት ባህሪ ያለው የፈላ ውሃ ማዘጋጀት ይኖርብናል ቶሎ ለመከለስ። እዛ ጋም ደግሞ አሳዬን በደንብ እየጠበስኩት ነው። ለምን እንትን የማለት ነገር ይኖረዋል፣ አሳ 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 የሚል ጣዕም እንዳይኖረው በደንብ እሳት ይፈልጋል። እዚህ ጋር ስትሰሩት ይሄንን ምንቸት አብሽ እዚህ ጋም ደግሞ ምስሬ ከልሼዋለሁ። ብዙ ውሃ አላበዛሁበትም። ለምን እንዳልኳችሁ ገንፎ የመሆን ነገር አለው ምስር። ስለዚህ በቃ አሁን ይበቃዋል። ትንሽ አረፋውን እስከሚመጥ ድረስ ቅመማ ቅመሞቻችንን እንጨምራለን። የመከለሻ፣ የኮረሪማ እንዲሁም ጨው እንጨምራለን። ምንም ያህል ሰዓት አይፈልግም የኛ እዚህ ያለነው ምስራችን። ኢትዮጵያ ግን የምታስታውሱ ከሆነ በጣም ረጅም ረጅም ባይሆንም ከዚህ በጣም ትንሽ ረዘም ያለ ሰዓት ነው የሚወስደው። ስለዚህ አሁን የእኔ ምስር ትንሽ ውሃውን መምጠጥ ነው የሚቀረው። ቅቤ ጨምሬያለሁኝ። እሳቱን ቀነስ አድርጌ እሱን አበስላለሁ። ምንቸት አብሹንም እንደዚህ ውሃ ጨምሬበታለሁኝ። በጣም ብዙ ውሃ አያስፈልገውም። ያው ምንቸት አብሽ እንደምታውቁት ደልደል ያለ ነው መሆን ያለበት፣ ግን እሳት ይፈልጋል። ከዛ ጨው ጨምራለሁኝ። ትንሽዬ፣ በጣም ትንሽ ቁንዶ በርበሬ ጨምሬያለሁኝ። ቃሪያ ጨምራለሁ ሰንጠቅ አድርጌ፣ ልክ እንደ ምንቸት አብሽ እንደምንሰራው ማለት ነው። መጥበሻ ቅጠል ነው የጨመርኩት አሁን። ያው እንደምታዩት ውሃውን ገና አልመጠጠም። ስለዚህ ትንሽ እሳቱን ቀንሰን እሱን ማንተክተክ እንችላለን። አሁን ወደ ዶሮ ተመልሻለሁኝ። እሱ እየተንተከተከ እዚህ ጋር በደንብ ታጥቦ የተዘጋጀ ዶሮ አለኝ። ቁንዶ በርበሬ፣ ኮረሪማ፣ ትንሽዬ እርድ እንዲሁም በርበሬ ጨምርበትና አገነፍለዋለሁኝ። እዚህ ጋር የማደርገው ማገንፈል ነው። እኔ ያው በ Instant Pot ነው የተጠቀምኩት እንጂ በማንኛውም ድስታችን ትንሽ ውሃ ጨምረንበት ማገንፈል እንችላለን። ወይ ደግሞ steamer ካለን በ steamer ኣችንም በእንፋሎት ማለት ነው ቢያንስ ለ10 ደቂቃ ያህል ገንፈል ብናደርገው ጥሩ ነው። ቀጥታ ዶሮውን ከመጥበስና ድርቅ ከሚልብን እንደዚህ አይነት አጠባበሶች በጣም ጥሩ ናቸው። በዛ ላይ መረቅ እናገኛለን። የዶሮ መረቅ ውጭ ከምንገዛ እንደዚህ በራሳችን ምንም ያህል እንትን ሳንፈልግ መረቅ ይሰጠናል ማለት ነው። ከዛ ውሃ አድርጌበታለሁኝ Instant Pot ውስጥ። ከዛ የራሱ መደርደሪያ ያለው ከላይ እንደዚህ ደረድርለታለሁኝ። እንዳልኳችሁ በማንኛውም ድስት ማድረግ ማገንፈል ትችላላችሁ። እኔ ለ14 ደቂቃ ሞልቼዋለሁ። ነገር ግን 14 ደቂቃ አላቆየሁትም። በ10 ደቂቃ ውስጥ አውጥቼዋለሁኝ። እንደዚህ አገንፍሎልኛል ማለት ነው። መረቅም አግኝቻለሁ፣ ታዩታላችሁ። መረቅ ያለው ጥብስ ነው የሚሆነው። ድርቅ ያለ አንዳንዴ ዶሮ ሲጠበስ በጣም የመድረቅና nutrition ኑን የማጣት ባህሪ ይኖረዋል። እኛ ግን ያው እንዳያችሁት መረቅ አግኝተናል። እዚህ ጋር ደግሞ ጥብስ የምንሰራበትን የበሬ ስጋ ነው እኔ የተጠቀምኩት። ማንኛውንም ስጋ መጠቀም ትችላላችሁ። እሱን ነው እየተጠቀምኩ ያለሁት። ኮረሪማ፣ ቁንዶ በርበሬና ጨው ጨምሬ እሱንም ገንፈል ለማድረግ ነው። Instant Pot በጣም ህይወትን ያቀላል። ለእንደዚህ አይነት ነገር ይጠቅማችኋል። በጣም ረጅም ሰዓት ለማብሰል የሚወስዱ ምግቦችን በአጭር ሰዓት በ pressure cooker ነው የምናበስልበት። Slow cooker option አለው። የ meat option አለ። በጣም ብዙ ኦፕሽኖች አሉ። እርጎ ይሰራል። በጣም ብዙ ነገር ነው የሚሰራውና መግዛት የምትፈልጉ ሰዎች አማዞን link ኡን ላስቀምጥላችሁ እችላለሁ። የገዛችሁም ሰዎች ነግራችሁኛል እንደወደዳችሁት። የተለያዩ አሰራሮችንም ወደፊት ይዤላችሁ እመጣለሁኝ፣ የራሴን ማቀውን ማለት ነው። ከዛ ትንሽ ዘይት Instant Pot ኤ ላይ ካደረግኩኝ በኋላ ለትንሽ ደቂቃ እናገላብጥና እንጠብሰውና በጣም ብዙ ሳይሆን ለ2 ደቂቃ ያህል already የጋለ ነገር ስለሆነ እንጠብሰውና meat option አለው እንዳልኳችሁ meat option ላይ አድርገን ለ30 ደቂቃ ያህል እንተወዋለን። እኛ እስከዛ ዶሮዬን እሰራለሁ ማለት ነው። በሌላ ድስት የምትጠቀሙ ሰዎች በውሃ ትንሽ ከጠበሳችሁት በኋላ በውሃ ገንፈል ማድረግ ትችላላችሁ። ወይም ደግሞ እንዳለ ጥብስ ፍትፍት መስራት ትችላላችሁ ሳታገነፍሉት። ይሄን የማደርግበት ምክንያት መረቅ ስለማገኝ ነው። በጣም ልዩ የሆነ መረቅ እናገኛለን። ስጋው በጣም ደስ የሚል ሆኖ ፍርፍር ያለ ስጋ ሆኖ ነው። ታዩታላችሁ እንዴት እንደሚያምር። እዚህ ጋር ዶሮዬን እየከታተፍኩ ነው ያንን የበሬውን ስጋ እስከማዘጋጅ። ከዛ ትንሽ ከከታተፍኩት በኋላ ትንሽ ዘይት መጥበሻ ላይ ጋል አደርጋለሁኝ። የበሰለ ነገር ስለሆነ ያን ያህል ሰዓት አይወስድም። ከዚህ በኋላ ጠበስ ጠበስ እናደርገውና ቅድም ያዘጋጀናት መረቅ አለችን፣ እሷን እንጨምርበታለን። የራሱ መረቅ ነው እንዳያችሁት።
የዶሮ መረቅ ምናምን ተብሎ ውጭ የሚገዛውን እዚሁ በቤታችን ሰርተን ተጠቀምን ማለት አይደል። ከዛ ቀይ ሽንኩርታችንን እንጨምራለን። ብዛቱ እንደምትፈልጉት ታደርጋላችሁ። በዛ ሲል ግን ያው ጥብስ ላይ እኔ ደስ ይለኛል፣ ብዙ ሰው ደስ የሚለው ይመስለኛል። እንጨምርበታለን። ቶሎ ቶሎ ነው ከዚህ በኋላ የምንሰራው። ለመልኩ ያህል በርበሬ እንጨምራለን። ካልፈለጋችሁ በርበሬውንም መተው ይቻላል፣ ግን ደስ የሚል ጣዕም ይሰጥላችኋል። አሁን እንደዚህ ትንሽ መረቁ ፈላ ማለት ሲጀምር መጥበሻ ቅጠል እንጨምርበታለን። ለማውጣት ምንም ያህል ሰዓት አይፈልግም። እንዳልኳችሁ የተገነፈለ ነገር መሆኑ ጥቅሙ ይሄ ነው። ያን ያህል ሰዓት አይፈልግም። በዛ ላይ ይሄ ዶሮ ዶሮ የሚለውን ጣዕም በፍጹም taste አታደርጉትም። እዚህ ጋር ቲማቲም እንጨምራለን። እኔ አንድ ከግማሽ ያህል ቲማቲም ነው የተጠቀምኩትኝ። ብትጨምሩበት ጥሩ ነው፣ አሪፍ ጣዕም ይሰጥላችኋል። ቃሪያ እንጨምርበታለን። ማንኛውም ጥብስ እንደምንሰራው ማለት ነው። ኮረሪማና ጨው ጨምሬያለሁ። እኔ ቂቤ አልጨመርኩበትም። እኔ ጥብስ ስጠብስ የዶሮ ቂቤ መጨመር ስለማልወድ ነው እንጂ መጨመር ትችላላችሁ። እሱም አሪፍ አማራጭ ነው። አሁን እሱ እንደጨረስን ወደ በሬው ስጋ ተመልሻለሁ። ይኸው እንዳያችሁት በጣም የሚያምር አድርጎ ነው ያበሰለልን። በጣም አሪፍ ነው። ይሄንን ስጋ ለብዙ ነገር መጠቀም ትችላላችሁ። እኔ ዛሬ ለጥብስ እንደ ጥብስ አድርገን ከዛ ግን ፍትፍት አድርገው በጣም ልዩ አድርገን ነው የምንሰራው። እንዳያችሁት በጣም አሪፍ አድርጎ ነው ያበሰለልን። ለ30 ደቂቃ meat option ላይ ነው ያደረግነው። በውሃ የምትቀቅሉት ወይ steam የምታደርጉት ከሆነ ሰዓቱ ከዛ ሊያንስ ይችላል። ያው ይሄኛው የራሱ option ስለሆነ ነው። እንደዚህ ረዘም ረዘም ተለቅ ተለቅ አድርጌ የከተፍኩት እንዳልኳችሁ ፍትፍት ላደረገው ስለሆነ ነው። እናንተ ለጥብስም ማድረግ ትችላላችሁ። ፍትፍቱ ቀርቶ ትንሽ መጥበሻ ላይ ምንም ዘይት ሳላደርግ ለትንሽ ደቂቃ ያህል ጠበስ ጠበስ አደርገዋለሁኝ። ይሄም የበሰለ ነገር ነው። እንደ ቅድሙ ዶሯችን ምንም ያህል ሰዓት አይወስድም። ነጭ ሽንኩርትና ዝንጅብል እንጨምርበትና ጣዕሙን እንዲይዝልን አብረን እንጠብሰዋለን ከነጭ ሽንኩርታችን ጋር። ትንሽ ቆይተን ደግሞ ቀይ ሽንኩርታችንን እንጨምራለን። ትንሽ ዘይት፣ በጣም ትንሽ ዘይት እንጨምርበታለን። መረቅም ስለምናደርግ በኋላ ላይ ደግሞ ቂቤም ስለምናደርግ ያን ያህል መብዛት የለበትም። ከዚህ በኋላ ያለው ስራ በጣም ፈጣን ነው፣ የበሰለ ነገር ነው። ስለዚህ ቶሎ ቶሎ ነው የምንሰራው። እርድ ጨምራለሁኝ። እኔ ትንሽ እርድ ነው የጨመርኩት፣ ለመልኩ ያህል ነው። በጣም በጣም ትንሽ እርድ ናት። ካልፈለጋችሁት መተው ይቻላል፣ ግን አሪፍ ፍትፍት እንዲሆንላችሁ ብትጨምሩበት ጥሩ ነው። ፈጣን ፍትፍት መስራት ማለት ይሄ ነው እንግዲህ። ቅቅል ምናምን ሳናደርግ በቃ በፍጥነት የጥብስ ፍትፍት እንሰራለን። ከዛ ሽንኩርታችን ትንሽ ጥሬነቱን ተወት እስከሚያደርግ ድረስ ከጠበስነው በኋላ ቲማቲም እንጨምራለን። ማንኛውንም ጥብስ እንደምንሰራው መጥበሻ ቅጠል እንጨምራለን። ያው መልኩ እንዴት እንደሚያምር። ከዛ መረቃችንን አምጥተን ጥብሳችን ላይ እንጨምራለን። የራሱ መረቅ ነው። ከስጋው ያገኘነው መረቅ ነው እዛ ጋር የተጠቀምኩት። መጀመሪያ ላይ ምንም አይነት ውሃ አልጨመርንም፣ በዘይት ብቻ ነበር። ግን የራሱ የተፋው ዘይት መረቅ ነው። ጨው ጨምሬያለሁ፣ ቁንዶ በርበሬ፣ ትንሽ ኮረሪማና ቂቤ፣ ቃሪያ ጨምሬያለሁኝ። በቃ አሁን ምንም ያህል ደቂቃ አይፈጅም እንዳልኳችሁ፣ እንዳያችሁት ሁሉም የበሰለ ነገር ስለሆነ መፈትፈት ነው። ፈትፍቼው እንደዚህ አቅርቤዋለሁኝ እኔ። ማህበራዊ ማለት ያው የፍስክ ምግቦች ሆነው የተለያዩ ምግቦችን አንድ ላይ ማድረግ ነው። ልክ እንደ በየአይነቱ ማለት ነው። እኔም በራሴ ለወጥ አድርጌው ዶሮ ምናምን ባይኖረውም ማህበራዊ ብዬ አቅርቤዋለሁ። እንደወደዳችሁ ተስፋ አደርጋለሁ። መልካም በዓል በድጋሚ በያላችሁበት ሰላም ሁኑ። ስለምትሰጡኝ አስተያየት እጅግ አድርጌ አመሰግናለሁ። ሰላም ፍቅርን እመኝላችኋለሁ።